ታሪካችን የሚጀምረው ሚያ የምትባል አንዲት ወጣት የሆቴል ክፍል ውስጥ ብቻዋን ስትነቃ ሲሆን የወንድ ጓደኛዋ አብሯት ባለመኖሩ በጣም ትደነግጣለች። በምትኩ ግን ቶንግ የተባለ መልከ መልካም እንግዳ ሰው ክፍሏ ውስጥ ታገኝና ሰውየው ምንም እንዳልተፈጠረ ባለፈው ምሽት የሆነውን ነገር እንድትረሳው የ5 ሚሊዮን ዩዋን ቼክ ይሰጣታል። ነገር ግን ሚያ ከወንድ ጋር ስታድር የመጀመሪያ ጊዜዋ እንደነበርና እሷ እንደዚህ አይነት ሴት እንዳልሆነች በመግለጽ ማልቀስ ትጀምራለች። በሌላ በኩል የወንድ ጓደኛዋ ትልቅ ችግር ውስጥ እንደሆነ እንረዳና አለቃ ወደ ስራ ካልመጣ ከስራ እንደሚያባርረው ሲያስፈራራው፣ አንድ አራጣ አበዳሪ ደግሞ በሳምንት ውስጥ 1 ሚሊዮን ዩዋን እንዲከፍለው መልእክት ይልክለታል። ወደ ሆቴሉ ስንመለስ ሚያ ቼኩን ለመመለስ ወደ ቶንግ ብትሄድም አልቀበልም ይላትና ሊፍት ውስጥ እየተከራከሩ ሳለ አሌክስ የተባለ የንግድ አጋሩ ሲያያቸው ቶንግ ይደነግጣል። በሁኔታው የተደናገጠው ቶንግ ሚያ እጮኛው እንደሆነች ከአሌክስ ጋር ሲያስተዋውቃት ሚያ በሁኔታው ሙሉ በሙሉ ግራ ብትጋባም ቶንግ እጇን አጥብቆ ሲይዛት ግን እንደ እጮኛው ለመተወን ትወስናለች። ሚያ ቤት ስትደርስ ከቢሊየነሩ ቶንግ ጋር በዜና ላይ ያያት አባቷ ከማንም ወንድ ጋር ስትልከሰከስ በማየቱ ተናዶ ከቤት ያባርራታል። ልክ በዚህ ጊዜ የወንድ ጓደኛዋ ይደውልላትና በ1 ሚሊዮን ዩዋን ዕዳ ምክንያት ተደብቆ እንደሚገኝ ሲነግራት ሚያ እንደ ታማኝ የፍቅር ጓደኛ ገንዘቡን በሳምንት ውስጥ እንደምታመጣለት ቃል ትገባለታለች። ያን ጊዜ ዋን ማኦ ግሩፕ የተባለ ድርጅት ደውሎ ለሚያ ለመዝገብ ቤት ረዳትነት የስራ ዕድል ሲሰጣት ሚያ በደስታ ትስማማለች። ነገር ግን እንደ እውነቱ ከሆነ የዋን ማኦ ግሩፕ ዋና ስራ አስፈጻሚ ቶንግ ራሱ መሆኑን እናያለን። በዚህ ጊዜ የዳይሬክተሮች ቦርድ ከማትታወቅ ሴት ጋር በፈጠረው ቅሌት ክፉኛ እየወቀሱት ስለነበር በንግግራቸው የተበሳጨው ቶንግ በወር ውስጥ ሁሉንም ነገር እንደሚያስተካክል አለበለዚያ ግን ከስራው እንደሚለቅ ቃል ይገባል። ከዚያም ወደ ጸሐፊው ደውሎ ሚያን በአፋጣኝ እንድታገኛት ይነግራታል። ሚያ 1 ሚሊዮን ዩዋንን እንዴት ማግኘት እንደምትችል በአዲሱ ቢሮዋ ውስጥ ስትዘዋወር እያሰበች ሳለ በቀጥታ ከዋና ስራ አስፈጻሚው ቶንግ ጋር ትጋጫለች። አንዱ ሌላውን ሲያይ ሁለቱም በድንጋጤ ይተያዩና ይህንን የተመለከተችው የቶንግ ጸሐፊ ወዲያውኑ ለአያቱ ደውላ የቶንግ ሚስጥራዊ የሴት ጓደኛ በድርጅቱ ውስጥ እንደምትሰራ ትነግራታለች። ይህንን የሰማችው አያቱ ነገሩን ለማጣራት ወደ ቢሮ ስትጣደፍ በድንገት ትወድቅና ለመተንፈስ ትቸገራለች። እንደ ዕድል ሆኖ ሚያ እዚያ የነበረች ሲሆን በፍጥነት እስትንፋስ ሰጪ inhaler አውጥታ የአሮጊቷን ሕይወት ታተርፋለች። በሚያ ፈጣን አስተሳሰብ የተደነቀችው አያቱ የስራ እድገት እንደምትሰጣት ቃል ብትገባም ሚያ ግን ከስራ ለመልቀቅ እንዳሰበች ስትናገር አያትየው አዝነው በግልጽ ስለወደዷት ስልክ ቁጥሯን ይጠይቋታል። ከዚያም አያቱ ለቶንግ ጥብቅ ትዕዛዝ እየሰጠች የድርጅቱን ስም ለመጠገን ይህ ቅሌቱን ወደ እውነተኛ ግንኙነት መቀየር እንዳለበትና ልጅቷን ዛሬ ማታ ወደ ቤት ማምጣት እንዳለበት ትነግረዋለች። በዚህን ጊዜ ምርጫ ያጣው ቶንግ ሳይወድ በግድ ይስማማል። ሚያን ወደ ቢሮ ሲያስጠራት ከስራ ለመልቀቅ ዝግጁ ሆና የመልቀቂያ ደብዳቤ ይዛ ብትገባም ቶንግ ግን ደብዳቤውን ቀዶ ይጥለዋል። በምትኩ ወደ እሱ ስቦ እንደሚጋቡ ሲነግራት ሚያን ብትቃወምም ቶንግ ግን የወንድ ጓደኛዋ ያለበትን ከፍተኛ ዕዳ አስታውሶ ለ6 ወር እሱን ለማግባት ከተስማማች ሙሉ ገንዘቡን እንደሚሰጣት ይነግራታል። በዚህን ጊዜ ሌላ አማራጭ የሌላት ሚያ ውሉን ትፈርምና ውስብስብ ግንኙነታቸው ይጀመራል። ቶንግም ወዲያውኑ ከእሱ ጋር ወደ ቤት ለመሄድ እንድትዘጋጅ ይነግራታል። የቶንግ ቤት ሲደርሱ አያቱ ቢሮ ውስጥ ያዳነቻት ሴትዮ መሆኗን ስታይ ሚያ በጣም ትደነግጣለች። አያቱ በዚህ በጣም ይደሰቱና በእራት ሰዓት ላይ ወዲያውኑ አብረው መኖር መጀመር እንዳለባቸው ይነግሯቸዋል። እነሱ ለመቃወም እንኳን እድል ከማግኘታቸው በፊት አያትየው ዓለምን ለመዞር እንደምትሄድ በማሳወቅ በግዙፉ መኖሪያ ቤት ውስጥ ብቻቸውን እንደሚሆኑ ትነግራቸዋለች። ነገር ግን አያትየው ከመሄዷ በፊት በመኝታ ክፍል ውስጥ ወደ በሩ አቅጣጫ የተቀመጠ የጥበቃ ካሜራ ያገኙና ካሜራውን በቀጥታ ከአያታቸው ስልክ ጋር የተገናኘ በመሆኑ ሁልጊዜ አንድ ላይ ወደ መኝታ ክፍል የማይገቡ ከሆነ ካሜራው ለአያትየው መልእክት እንደሚልክ እንረዳለን። የመኝታ ሰዓት ሲደርስ አንድ ላይ ወደ ክፍሉ ሲገቡ ቶንግ ሚያ ወለሉ ላይ እንድተኛ ይነግራትና ወደ መታጠቢያ ቤት ሲገባ ሚያ አልጋውን ለመሞከር ትወስናለች። በኋላ ላይ ለመርዳት በማሰብ አያቱን ለማስደሰት ልጅ እንዲያሳድግ ሀሳብ ስታቀርብ ቶንግ ግን ከእሷ ጋር ልጆች እንደማይፈልግ ተናግሮ በመጮህ ይቆጣታል። በቃላቱ የተበሳጨችው ሚያ በአጋጣሚ የአልጋውን እንቅስቃሴ መቆጣጠሪያ ትጥለውና አልጋው በኃይል እንዲርገበገብ ያደርገዋል። ምን እየተፈጠረ እንዳለ ሳታውቅ ወደ ወለሉ ስትወረወር ቶንግ ይስቅና እዛው እንድታድር ይነግራታል።
በሚቀጥለው ቀን ጠዋት ቶንግ በጣም ከባድ በሆነ የቪዲዮ ኮንፈረንስ ስብሰባ ላይ ሳለ ሚያ ከመታጠቢያ ቤት ሆና ስለ ስብሰባው ምንም ባለማወቋ ፎጣ እንዲሰጣት እየጮኸች ትጠራዋለች። ድምጿ ስብሰባውን በጣም ስለረበሸ የቶንግ ሰራተኞች መሳቅ ሲጀምሩ ያፈረው ቶንግ ስብሰባውን አቋርጦ ሚያን ይቆጣትና ለዚያ ምሽት ለሚደረገው ይፋዊ የእንግዳ መቀበያ ድግሳቸው እንድትዘጋጅ ይነግራታል። በዚሁ ጊዜ ሊን የተባለች ጓደኛዋ የጋብቻ ዜናውን በኢንተርኔት ላይ ታይና ወዲያውኑ ለሚያ የወንድ ጓደኛዋ በመደወል የሴት ጓደኛው ከዋና ስራ አስፈጻሚዋ ጋር መታጨቷን ትነግረዋለች። የወንድ ጓደኛዋ መጀመሪያ ላይ በጣም ቢናደድም ሚያ ይህ ሁሉ የእሱን ዕዳ ለመክፈል ብላ እንዳደረገች ሲረዳ ግን ይረጋጋል። በደማቁ የእንግዳ መቀበያ ድግስ ላይ ቶንግና ሚያ ቀለበት ይደራረጉና ለሁሉም ሰው እንደሚዋደዱ መስለው ይቀርባሉ። ሊንና የወንድ ጓደኛዋ ከጥግ ሆነው እነ ሚያን እያዩ ስለነበር ሊን ሚያን ወደ ጎን ወስዳ እሷ የቶንግ እውነተኛ የሴት ጓደኛ እንደሆነችና የሆቴሉ ክስተት ትልቅ አለመግባባት እንደነበር ስትነግራት የዋሃ ሚያ ያለችውን አምና ለሊን ታዝንላታለች።
ቪዲዮውን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮውን like፣ ቻነሉን ደግሞ subscribe ማድረግ እንዳይረሳ እያልን ወደ ታሪካችን እንመለሳለን።
ነገር ግን ልክ ያን ጊዜ ቶንግ ብቅ ይልና ሊን እየዋሸች መሆኑን በስልኩ ላይ የሆቴሉን ቪዲዮ በማጫወት ያጋልጣል። ቪዲዮው ሊን የሰከረችውን ሚያን እየጎተተች ወደ ሆቴሉ ክፍል ስትወስዳት ያሳያል። እውነታው ሲጋለጥ በዛ ቀን የሚያ ልደት እንደነበርና ወንድ ጓደኛዋ ጥሏት እንደሄደ እንረዳለን። በቶንግ ላይ ከፍተኛ ፍቅር የነበራት ሊን እሱ ጋር ለማደር ብላ በመጠጡ ላይ መድኃኒት እንደጨመረች እንመለከትና አስቸኳይ ስልክ ስለተደወለላት ግን እሱን ክፍል ውስጥ ጥላው በመሄድ በሚያ ላይም ተመሳሳይ ነገር በማድረግ ሁለቱንም በክፉ እቅዷ ውስጥ እንዳጠመደች እንረዳለን። ሊን በድርጊቷ ምንም እንዳልተጸጸተች ስትናገር ቶንግ ተናዶ ለሊን ምንም ስሜት እንዳልነበረው በመንገር በክፋቷ ምክንያት ከስራ ያባረራትና የጥበቃ ሰራተኞች እንዲያስወጧት ያደርጋል። ከዚያ በኋላ ቶንግ ሚያን በመጠራጠሩ ሚያን ይቅርታ ይጠይቃትና ሚያን በእውነታው ልቧ ተነክቶ ነገሮች እስኪረጋጉ ድረስ እሱን ለመርዳት ተስማምታ ይተቃቀፋሉ። ነገር ግን በዚህ ጊዜ ቶንግ የወንድ ጓደኛዋ ህንፃ ውስጥ እንዳለ ይነግራትና ሚያ ደስ ብሏት ወዲያውኑ እሱን ለመፈለግ ስትሄድ ከሊን ጋር ሲያወራ ታገኘዋለች። ቶንግ ወደ እነሱ ከመግባቷ በፊት የሚያወሩትን ነገር እንድታዳምጥ መክሯት ስለነበር አንድ አስደንጋጭ ሚስጥር ትሰማለች። የወንድ ጓደኛዋ ከሚያ ጋር ያለውን ግንኙነት እንዲያቋርጥ ከቶንግ ገንዘብ እንደተቀበለ ይናገርና ድሮም ቤተሰቦቿ እንደማይመቹት እየሳቀ ይናዘዛል። ይህን የሰማችው ሚያ ለሱ ብላ የምትከፍለውን መስዋዕትነት ስታስብ እያለቀሰች ገብታ በኃይል በጥፊ ትመታዋለች። በዚህን ጊዜ ቶንግ ሚያ መኪና ውስጥ እንድትጠብቀው ይነግራትና ችግሩን እሱ እንደሚፈታው ቃል ይገባላታል። ከዚያም የወንድ ጓደኛዋ እንደተስማሙት ሚያን የተወበትን ገንዘብ ሲጠይቀው ቶንግ ግን በምትኩ የሚያን የባንክ ሂሳብ ለመቆጣጠር የተጠቀመባቸውን ሐሰተኛ ወረቀቶች ያሳየውና የቁማር ልማዱንም ላሰሪው እንደሚያጋልጥበት ያስፈራረዋል። በዚህ ጊዜ በፍርሃት የተዋጠው የወንድ ጓደኛዋ ሲሸሽ ቶንግ ለመሄድ ዞር ሲል ሚያ ደህና መሆኑን ለማረጋገጥ ስትጠብቀው ያገኛታል። በአሳቢነቷ ልቡ የተነካው ቶንግ ወደ ቤት ያመሩና ከዚህ ጊዜ ጀምሮ ግንኙነታቸው የበለጠ ይጠነክራል። በዚያ ምሽት የሰከረችው ሚያ ንዴቷን ከገለጸች በኋላ በድንገት ቶንግን ይዛ በስሜት ትስመዋለች። ቶንግም ስሜቱ አሁን የማይካድ ስለሆነ መልሶ ይስማታል። በሚቀጥለው ቀን ቢሮ ውስጥ ሁሉም ሰው ሚያን እንዳለቃ ሲያያት ለእሷ የተመደበ ስራ ባለመኖሩ ትበሳጭና የበላይ አለቃዋን ስራ እንዲሰጣት ትጠይቋለች። ዳይሬክተሯ መጥታ በአስቸኳይ መጠናቀቅ ያለበት ፕሮጀክት ይዛ ስለነበር ሚያ ስራውን ለመስራት ፈቃደኛ ትሆንና ሌሊቱን ሙሉ ስትሰራ ታድራለች። ለቶንግ ስራ ስትሰራ እንደምታደር የሚናገር የጽሁፍ መልእክት ትልክለትና ቶንግ ግን ጽሁፉን ስላላየው ሶፋ ላይ እሷን ሲጠብቅ እንቅልፍ ይወስደዋል። በሚቀጥለው ቀን ጠዋት ቶንግ መልእክቱን አንብቦ እየተበሳጨ ወደ ቢሮ ያመራል። በዚህ መካከል ሚያ ፕሮጀክቷን ጨርሳ ንፋስ ለመውሰድ ወደ ውጭ ስትሄድ የቶንግ የግል ጸሐፊ ወደ ጠረጴዛዋ ቀስ ብላ ትመጣለች። ሚያ ከዳይሬክተሯ ጋር ስራዋን ለማቅረብ ስትመለስ ፋይሉ ስላልነበር ዳይሬክተሯ በቸልተኝነቷ ስትናደድባት ሚያ ከውጥረቱ የተነሳ ራሷን ስታ ትወድቃለች። ቶንግ በፍጥነት ገብቶ ይዛትና ወደ ቢሮ ይወስዳታል። ከነቃች በኋላ ቶንግ ፋይሉን ከተሰረዙት ፋይሎች ውስጥ እንዳገኘውና ጥፋተኛዋ ክፉዋ ጸሐፊው እንደሆነችና እሷንም ከስራ እንዳባረራት ይነግራታል። ከዚያም አሁን ክፍት የሆነውን አዲሱን የግል ረዳትነት ቦታውን እሷ እንድትይዘው ይጠይቃታል። በአዲሱ ሚናዋ ሚያ ከ e-commerce ገንቢ ከአቶ ሙ ጋር በሚደረግ ስብሰባ ላይ ከቶንግ ጋር ስትሳተፍ አቶ ሙ ከዚህ በፊት ሚያን የሚያውቃት ይመስለዋል። ከዚያም አዲሱን ማስታወቂያ የምትሰራው ሞዴል ጋር ይተዋወቁና ቶንግና ሞዴሏ ፎቶ እየተነሱ ሳለ ቶንግን እንደምትወደው እንረዳለን። በኋላ ላይ ፎቶአቸው ኢንተርኔት ላይ ሲለቀቅ የሞዴሏ አድናቂዎች ቶንግ ሚያን ትቶ ከሞዴሏ ጋር መሆን እንዳለበት ሲናገሩ ሚያ ትመለከታለች። አቶ ሙ ሚያ መበሳጨቷን አይቶ እሷን እያጽናናት በስልኩ ላይ ልክ እሷን የምትመስል ሴት ፎቶ ይመለከታል። ከዚያም ሞዴሏ በኢንተርኔት ለተፈጠረው ድራማ ሚያን ይቅርታ ትጠይቃትና ወዳጃዊ ምክር በሚል ከመተኛቱ በፊት ለቶንግ አንድ ብርጭቆ ወተት እንድትሰጠው ትመክራታለች። በዚህን ጊዜ ሚያ ጥሩ ነገር ለማድረግ በማሰብ በምትኩ አንድ ቁራጭ ኬክ ታመጣለታለች። ነገር ግን እሱ የወተት ተዋጽኦ ስለማይስማማው ከባድ የሆድ ህመም ያጋጥመውና የክፉዋ ሞዴል እቅድ ይሳካል። በሚቀጥለው ቀን ሞዴሏ ለቶንግ ሾርባ ይዛ ስትመጣ ሚያ አንድ ላይ ሆነው ታይና በሀዘን ከቢሮ ትወጣለች። የሞዴሏን ማንነት በትዝታ ስንመለከት ቶንግ በአንድ ወቅት ወንድሟን ከትምህርት ቤት ጉልበተኞች እንዳዳነው እንረዳለን። ሚያ የሞዴሏን መጥፎ ምክር ተከትላ የቶንግን ትኩረት ለማግኘት ስትሞክር በአጋጣሚ የሚወደውን የውሻ ቅርጻ ቅርጽ ትሰብርና ቶንግ በጣም ይናደድባታል። ሞዴሏ ይህንን እንደ ጥሩ አጋጣሚ ተጠቅማ ቅርጹን ማሰራት እንደምትችል ለቶንግ መልእክት ትልክለታለች። ቅርጻ ቅርጹን ከጠገነችው በኋላ እቃውን ለመመለስ ወደ ቶንግ ቤት ትመጣና ምሳ እየበሉ ሳለ ሞዴሏ ሚያ ቅርጻ ቅርጹን ስለሰበረች ታንቋሽሻታለች። በዚህን ጊዜ ቶንግ ተናዶ ለሚያ ይቆምላትና የፈለገ ነገር ቢሆን እንኳን ሚያን እንደሚወዳት ተናግሮ ወደ ቤቷ እንድትሄድ ሞዴሏን ይጠይቃታል። ከዚያም ቶንግ ለሚያ የልጅነት ፎቶውን ሲያሳያት ቅርጹ የሚወደው ቡችላው ከሞተ በኋላ ከአያቱ የተሰጠው ስጦታ እንደሆነ ያስረዳታል። በፎቶዎቹ ውስጥም ዢዮንግ የተባለ የቅርብ ጓደኛውን ያሳያትና ሚያም በበኩሏ የራሷን አስቸጋሪ የቤተሰብ ታሪክ ታካፍለዋለች። በሚቀጥለው ቀን ሚያ ከአቶ ሙ ጋር የንግድ ራት ስትበላ ለኦቾሎኒ ያላትን አለርጂ የተመለከተው አቶ ሙ ከሟች ሚስቱ ከሪዮ ጋር ሌላ እንግዳ መመሳሰል ይሆንበታል። ከዚያም ቶንግ ደውሎ ልደቱ እንደሆነ ሚያን ሲያስታውሳት ወደ ቤት ቶሎ ትመጣና ነገ በአግባቡ ልደቱን እንደምታከብርለት ቃል ገብታ ቀለል ያለ ፓስታ በልተው ያድራሉ።
ቪዲዮን እዚህ ድረስ ከተመለከታችሁ ተመችቷችኋል ማለት ነው። ቪዲዮን like፣ ቻነሉን ደግሞ subscribe ማድረግ እንዳይረሳ እያልን ወደ ታሪካችን እንመለሳለን።
ነገር ግን በሚቀጥለው ቀን ጠዋት ላይ እናቷ እያለቀሰች ደውላ አባቷ ሌላ ሴት ይዞ ወደ ቤት እንደመጣ ስትነግራት ቶንግ ጣልቃ ገብቶ ከሚያ ጋር ወደ ቤተሰቦቿ ቤት ይሄዳሉ። አባቷን ለሚያ እናት ምንም ክብር እንደሌለው ሲያይ እናቷን ወደ ቤቱ ይዟት ይመጣና ከአንዱ ሱቆቹ የአስተዳዳሪነት ስራ ይሰጣታል። ከዚያም ወደ እነ ሚያ ወላጆች ቤት ከአባቷ ጋር የመጣችው ወጣት ሴት በሚያ ላይ መጥፎ ነገር ለማግኘት እየሞከረች የነበረችው የሞዴሏ ተላላኪ እንደሆነች እንረዳለን። ከዚያም ሞዴሏ ስለ ሚያ እንደሆነ በመንገር ለብቻቸው እንዲገናኙ ቶንግን ትጋብዘውና በመኪና ማቆሚያ ስፍራ ላይ ሆን ብላ በላዩ ላይ ስትወድቅ የተደበቀ ፎቶ አንሺ ፎቶ ያነሳቸዋል። ሚያ በማደጎ እንዳደገች እንደምታውቅ ብትነግረውም ቶንግ ግን እሱ ቀድሞ እንደሚያውቅ በመንገር ያስደነግጣታል። ከዚያም ሚስጥሩን ለሚያ ነግራታለሁ ብላ በማስፈራራት እራት እንዲበላ ታስገድደዋለች። ከዛም እራት እየበሉ ሳለ ፎቶ በድብቅ ተነስተው በኢንተርኔት ይለቀቁና ቶንግን እንደ ከዳተኛ አድርገው ይፖስቱታል። ሚያ ዜናውን አይታ ልቧ ስለተሰበረ ቤቱን ለቃ ስትሄድ አቶ ሙ ያገኛትና ከጋዜጠኞች ለመደበቅ በአንድ አስተማማኝ ሆቴል ክፍል ውስጥ ያስቀምጣታል። ይህ በእንዲህ እንዳለ ሞዴሏ ሁኔታውን ስታባብስ የቶንግን ልጅ እንዳረገዘች በማስመሰል ሆዷን ይዛ ከሆስፒታል ስትወጣ ትታያለች። ነገሮች ከቁጥጥር ውጪ ስለሆኑ አቶ ሙ የሚያን ወላጆች ይጎበኝና የእነሱ ልጅ ሳትሆን በማደጎ የመጣች ልጅ መሆኗን ያውቃል። ከዚያም ነገሮችን ሲያገጣጥም ሚያ የሟች ሚስቱ ለረጅም ጊዜ የጠፋች መንታ እህት መሆኗን ይገነዘባል። ወደ ቢሮ ስንመለስ ቶንግ ፎቶ አንሺውን ያገኘውና ማን እንዳዘዘው ሲጠይቀው ለዚህ ሁሉ ድራማ ተጠያቂ ሞዴሏ መሆኗን ያውቃል። በዚህን ጊዜ ቶንግ የልጅነት ጓደኛውና ሞዴሏን ያካተተ የቆየ ፎቶ ይደርሰውና ውድ ጓደኛው ታናሽ እህት እንደነበረው ያስታውሳል። ወዲያውኑ ቶንግ ከሞዴሏ ጋር ተገናኝቶ የልጅነት ጓደኛው እህት መሆኗን እንደሚያውቅና ለምን ይህን ሁሉ እንደምታደርግ ይጠይቃታል።
በዚህ ጊዜ ሞዴሏ እውነተኛ ምክንያቷን ስትናገር ወንድሟ ትምህርት ቤት ላይ ብቸኛና በሁሉም ይጠላ እንደነበር እናይና ቶንግ ለወንድሟ ብቸኛ ጓደኛ ስለነበር ከዛን ጊዜ ጀምሮ ከሱ ፍቅር እንደያዛት እንረዳለን። ቶንግ ግን ጽኑ አቋም ይዞ የሚወደው ሚያን ብቻ እንደሆነ ይነግራታል። የተሸነፈችው ሞዴልም ሁሉንም እቅዷን የምታምንበትና የቶንግንና የሚያን ስም ስላጠፋች ይቅርታ የምትልበት ቪዲዮ ኢንተርኔት ላይ ትለጥፋለች። ከዚህ በኋላ ቶንግ ወደ ሚያ ያረፈችበት ሆቴል ሄዶ ሚያ ጋር ከተገናኘ በኋላ እሷን የእውነቱ ስለወደዳት ውላቸውን እንደሚያቋርጥ ይነግራታል። ከዚያም በአንዱ ጉልበቱ ተንበርክኮ በአልማዝ ቀለበት እውነተኛ የጋብቻ ጥያቄ ያቀርብላትና ሚያን በደስታ ትቀበላለች። ነገር ግን ታሪኩ በዚያ አያበቃም። በመጨረሻው ትዕይንት አቶሙ ቶንግን ያገኘውና ሚያ የሟች ሚስቱ መንታ እህትና የቤተሰቦቻቸው ግዙፍ ሀብት ብቸኛ ወራሽ መሆኗን ይነግረዋል። ነገር ግን አቶሙ ያልጠበቀው ነገር ቶንግ ይህንን ከመጀመሪያው ጀምሮ እንደሚያውቅና ሀብቷን ለማግኘት ሲያታልላት እንደነበር እንረዳለን። ቶንግ እቅዱ እየተሳካ ስለሆነ ፈገግ ሲል ፊልሙ ይጠናቀቃል። ሀሳብ አስተያየታችሁን comment ላይ ጻፉልን። እዚህ ጋር የምትመለከቱትን ቪዲዮ ማየት እንዳትረሱ። ይመቻችሁ።